ሰላም ጤና ይስጥልኝ ውድ የ YouTube ተከታታዮቼ፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እንደምን ከረማችሁ? እንግዲህ ለ YouTube channel እኔ አዲስ ነኝ፣ አዲስ ከፋች ነኝ። በተቻላችሁ መጠን አስተያየታችሁን ለግሱኝ። Subscribe፣ share እንዲሁም like በማድረግ አበረታቱኝ እህት ወንድሞቼ። ዛሬ እንጀራ እንዴት እንደምናዘጋጅ፣ እንጀራ ሲያምረን እንዴት አዘጋጅተን በቤታችን እንዴት እንደምንበላ በቀላሉ አሳያችኋለሁ። ከፉርኖ ዱቄት ማለት ነው። እንጀራን ከፉርኖ ዱቄት እንዴት አድርገን ጋግረን እንደምንበላ ቀለል ባለ መንገድ አሳያችኋለሁ። የሚያስፈልገን ፉርኖ ዱቄት እንዲሁም እርሾ፣ የፈረንጅ እርሾ ትንሽ እና የራሱ ከሊጡ የምናስተርፈው እርሾ ማለት ነው የሚያስፈልገን። እሱን እንዴት አድርገን አዘጋጅተን እንደምንበላ፣ እንዴት አድርጌ አምሼ ከዛ በኋላ አቡክተን እንደምንጋግር አሳያችኋለሁ። እንግዲህ በትህትና ተከታተሉኝ። ቀስ እያልን እሳቱን በትንሹ አድርገን እናምሰዋለን ማለት ነው። ያው ሳይታመስ እንጀራው አይመጣልንም። ምክንያቱም ፉርኖ ዱቄት ስለሆነ የመለጠጥ ባህሪ ያለውና እንደዚህ ግን ስታመስ ልክ እንደ ጤፍ ነው የሚሆነው ማለት ነው። ያው እጃችን ማረፍ የለበትም እንዳያርብን ዱቄቱ። እንደዚህ እያደረግን ቀስ እያልን እያገላበጥን የሆነ ወደ ጤፍነት እስከሚመስል እናምሰዋለን ማለት ነው። ማመሳችን ለምንድን ነው? ያው ሆዳችን እንዳይነፋ በጣም አሪፍ ነው። በተፈጥሮ እንደዚህ ያደረግን እናምሰዋለን። ያው የምናምሰው አንደኛ ሆዳችንን እንዳይነፋን ስንበላም እንጀራውን ማለት ነው። ሁለተኛ እንጀራው ራሱ ቆንጆ ይሆናል። እንደ ጤፍ እንጀራ ፍትክትክ ይልልናል ማለት ነው። ያለበለዛ ምንድን ነው የሚሆነው? የሆነ ልምጥጥ የማለት ባህሪ በተፈጥሮ ያው ፉርኖ ዱቄት የመለምጠጥ ስላለው ባህሪ ስላለው ይሄን እንደዚህ ግን ስናምሰው እንጀራውም normal እንደ ጤፍ ነው የሚሆንልን ማለት ነው። ስንበላም አይከብደንም፣ ለሆዳችን ቅልል ይልልናል። ማመሱ ለዚህ ነው ማለት ነው የሚጠቅመው። አይንም እንዲኖረው ይረዳዋል። እና በተቻለን መጠን ሳናምስ የፍርኖ ዱቄት እንጀራ ባንጠቀም የተመረጠ ነው ማለት ነው። ቀስ እያለ ጋዙን ቀነስ አድርገን እንዳያርብን እጃችን ሳያርፍ፣ ያው ዱቄት ስለሆነ መጥበሻ እንዳይዝብን ቀስ እያለ እናማስላለን ማለት ነው። ያው አንዳንዶቹ በፎርኖ ውስጥም ይከታሉ። እኔ እንኳን ያው በመጥበሻ ነው ደስ የሚለኝ ማለት ነው። እጄ ሳያርፍ ያማሰልኩኝ ቀስ ብዬ አምሰዋለሁ ማለት ነው። ከዛ ያው እንጀራው ጤፍን ነው የሚያስንቀው። እንደዚህ እናደርግና አሁን እንደዚህ አድርገን ከጨረስን በኋላ ያው እንደምታዩት ዱቄቴ ቀዝቅዞ ነፍቼዋለሁ ማለት ነው። ነፍቼው ያው አሁን ለማቡካት የሚያስፈልጉኝ ትንሽ እርሾ፣ የዳቦ እርሾ ማለት ነው። በጣም ትንሽ፣ ግማሽ የሻይ ማንኪያ፣ አንድ የሻይ ማንኪያ። ሌላው የራሱ ስጋግር የማስቀረው እርሾ አለኝ። እሱን በጣም ሳይበዛ ቢያንስ አንድ እንጀራ የሚሆን ማለት ነው። አንድ እንጀራ ስላችሁ በኢትዮጵያ አይደለም፣ በዚህ በእኛ እንጀራ ነው። ከዛ ይሄንን እሽት አድርጌው በደንብ በደንብ አሽቼው ያው ቆንጆ የጤፍ እንጀራ እንደምንቦካ አድርገን እናሸዋለን ማለት ነው። አሸዋለሁኝ፣ በደንብ አድርጌ አሸዋለሁኝ። ከዛ በኋላ አሁን የምጋግረው ነገ ጠዋት ነው። ነገ ጠዋት ማለት በደረቁ ነው የምተወው። እንደ አገር ቤት ጤፍ ነው የምተወው። አንዳንዶቹ አቅጥኖ በዛው ነው የሚጋግሩት። እኔ ግን አሁን እንደዚህ እሽት አድርጌው normally እንደ ጤፍ እንጀራ ተውና ከድኜው ነገ ጠዋት ሞቅ ባለ ውሃ አቀጥነዋለሁ ማለት ነው። እንደ አብሲት እንደምንጥለው ሆኖ ግን በጣም ባልሞቀ ውሃ አድርጌ አቅጥኜው ከዛ ትንሽ ኩፍ ስል እጋግራለሁ ማለት ነው። ቢያንስ አንድ ቀን መሆን አለበት። አሁንም ሳቦካ እጄን ትንሽ ቃጠል በሚል ውሃ ነው ማቦካው ማለት ነው። በቀዝቃዛ አይደለም የምጠቀመው እኔ፣ ሙቅ ውሃ ነው። በጣም ሙቅ ባይሆንም መካከለኛ ሞቅ ባለ እጄን ግን እንዲሰማኝ ማለት ነው አድርጌ ነው ማቦካው። አሁን እንደዚህ እሽት ካረኩ በኋላ በደንብ እያሸሁኝ በቃ የጤፍ ዱቄት እስኪመስል ድረስ ማለት ነው። ያው እንደምታዩት ትላንትና ያቦካሁት ሊጥ እንደዚህ ቦክቶልናል ማለት ነው። አሁን በጣም በጠዋቱ ነው። አሁን አቀጥነዋለሁ ማለት ነው። ያው ውሃው ትንሽ ሞቅ ስለሚል በጭልፋ ነው የምጠቀመው። ከዛ በመቀጠል ትንሽ ጨው ጨምራለሁኝ። ለምን ጣዕም እንዲኖረው ያደርግልናል ጨው። ያለበለዚያ ውሃ ውሃ የማለት ባህሪ ያለው ማለት ነው። ያው እንደ ዳቦ ላይ ውሃ እንደምንጨምር ሁሉ እዚህ ላይም ዳቦ ላይ ጨው እንደምንጨምር ሁሉ፣ ይቅርታ፣ ጨው እንጠቀማለን ማለት ነው። ለምን የጤፍ እንጀራ ስላልሆነ የዱቄት ስለሆነ ጣዕም ይሰጠዋል ጨው ስንጨምርበት። ከዛ ሞቅ ባለ ውሃ ነው የማቀጥነው። እንደዚህ አቀጥነውና ትንሽ ቆይቼ ጋግራለሁ ማለት ነው። ኩፍ ስል normally እንደ ጤፍ እንጀራ ኩፍ ስል እጋግራለሁኝ። በጣም የማይቀጥንም በጣም የማይወፍርም ስናቀጥን ማለት ነው። እያየን በጣም እንዳይቀጥንብን። እንደዚህ አድርገን አሁን ከ30 ደቂቃ በኋላ ራሱ ቆንጆ ነው ኩፍ ይላል። እዚህ ሆኗል። ተመልሰን እንገናኛለን ማለት ነው። ያው እንግዲህ እንደምታዩት እንጀራዬን መጋገር ጀምሬያለሁ ማለት ነው። ቅድም ያቀጠንኩት ሊጤ ምርጥ ሆኗል። ከዛ መጥበሻዬን አሞቄ ኃይል ባለው እሳት ማለት ነው። ከዛ ያው ሊጤን እንዲያደርግበታለሁኝ። እንደምታዩት የሚገርም እንጀራ ነው። ከዛ እንከድናለን። ክዳን መጠቀም አለብን። ያው እንጀራው እንደምታዩት ይህን ይመስላል። የጤፍ እንጀራን ያስንቃል ማለት ነው። በጣም ነው የሚያምረው።
ስበላ በዛ ላይ ቅልል ያለ ነው ለሆድ። ለምን ስለታመሰ በደንብ አድርጎ በእሳት ስላመስኩትኝ ቆንጆ ሆኗል ማለት ነው። አይከብደንም። ያው እንደምታዩት በጣም ነው የሚያምረው። የጤፍ እንጀራ ነው የሚመስለው። ስበላም እንደዛው ነው። አንደኛ ጨው አለው፣ ሁለተኛ በጣም ጣዕሙ ቆንጆ ነው ማለት ነው። እንግዲህ እንጀራ ሲያምረንም በውጭ ዓለም ያለን እየጋገርን እንድንበላ በእንደዚህ መልኩ ያው እንዴት እንደሚያምርውት wow ነው። እየገዛንም ከምንበላ ደግሞ እቤት ውስጥ እንደዚህ በቀላሉ አዘጋጅተን ብንበላ የተሻለ ነው። ሁል ጊዜ ፓስታ መኮሮኒ ከመብላት ይሄን አዘጋጅተን እንብላ እላለሁኝ። ስለተከታተላችሁኝ አመሰግናለሁ። እንግዲህ ለዩቲዩብ አዲስ ነኝ። አዲስ እንደመሆነ መጠን share፣ like፣ subscribe በማድረግ አበረታቱኝ። አመሰግናለሁ። እስከሚቀዘቅዝ